ተመልካቾቻችን እንግዲህ ይሄ ዋድላ ከተማ ላይ አሁን እዚህም አንድ የፈረሰ ቤት አለ። ጣራው ነው ጉዳት ሙሉ ለሙሉ የደረሰበት። እስቲ ሸሁ እንግዲህ ስሞትን እስቲ ይንገሩኝ።
ባቡ ሙሳ።
ባቡ ሙሳ። ሙሉ አሁን ቤቱን ውስጥም ገብቼ አይቼው ነበር እና ጣራው በቃ ሙሉ ለሙሉ ከጥቅም ውጭ ነው የሆነው እና የነበረውን እስቲ ያለው ሁኔታ እስቲ ንገሩኝ።
ያለው ምን ቤቱን ደግሞ እንዳንደደለ ጥላው ሸሸነ እንግዲህ ጓዝም የለ በቃ ነገሩ ምን እንግዲህ ሸሸነ ነሐሴ ስንት ቀን እንደወጣነ አሁን ሲለቁ ነው የገባነው። ያው 5 ወር ነው እንግዲህ ባታይ በበረሃ የኖርነው ዋሻ ዋሻ።
ዋሻ ውስጥ ነበር የምትኖሩት?
አንድ ሰሞን ዋሻ፣ አንዱ ሰሞን አንዱ ቤት፣ አንዱ ሰሞን አንዱ ቤት፣ ያው ቤቱ የክረምት ቤት ሆነ። እንደዚያ ነው የኖርነው።
ሲመለሱ ቤቱ እንደዚህ ሆኖ ነው ያገኙት?
አዎ፣ ስንመለስ እንዲህ ብሎ አገኘ ነው። ጓዝም እንዳለ ያው እንግዲህ ፊትም እንደው ያልፋን መስሎን እንደተቀመጥን ደረስብን። ድንገት ሸሸነ፣ ጓዝም እንዳለ ዝም ብሎ ማንም ዘርፎ ወሰደ።
እስካሁን የተደረገሉ ድጋፍ አለ? ጣራውን እንደው ለመቀየር የቤቱን?
ድጋፍ የለም።
እስካሁን ድረስ ምንም ድጋፍ አላገኘም።
የለም።
እሺ።
እንትን ኬንዳ ተሰጥቶናል።
አሃ፣ ኬንዳ ቤት ውስጥ ሆኖ የሚለብሰው።
አዎ፣ ለጊዜው መጠለያ ብለው ኋላ አልብሱ ብለው ሰጥተውናል። ኬንዳ ሰጥተውናል። ሁለት ሁለት ኬንዳ።
እሺ። ቤታችሁ ምንድን ነው የሆነው? ምንድን ነው የሆነው ቤታችሁ?
ፈርሷል።
ፈርሷል። መስተዋቱ ይሄ ምንድን ለምንድን ነው እንደዚህ የሆነው? ከጀርባሽ ያለው ምን?
ከባድ መሳሪያ መጥቶ አየር ሲጥል።
አየር ሲጥል ከባድ መሳሪያ ነው እንደዚህ ያደረገው። እሺ፣ ውስጥ ያለውን ቤት እስቲ ውስጥ ጣራ ውስጥ አሳየኝ። ሂጂና ቤት ውስጥ ጣራ ውስጥ። ተመልካቾቻችን እንግዲህ ይሄ ነው ቤቱ የውስጠኛው ገጽታ ይሄ ነው። እንግዲህ መጪው ክረምት ነው። እንግዲህ ይህ ካልተቀየረ ኬንዳ እየለበሱ ነው የሚያድሩት። በጣም ይቀዘቅዛል አይደል? አሁን በጣም ይበርዳል። እስካሁን ምንም ቤቱ እስካሁን ድረስ እንደዚህ ነው አይደል? ምንም ጥገና አልተደረገለትም። እሺ እንግዲህ ሸሁ ትልቅ ናቸው፣ የብዙ ቤተሰብ አስተዳዳሪ ናቸው። እና እንግዲህ በውስጥና በሀገር ውስጥ የምትገኙ ኢትዮጵያውያን ድጋፍ እንድታደርጉና ይሄ የዚህ መልኩ የቤታቸው ጣራ ለወደመባቸው ወገኖቻችን አለኝታነታችንን በተግባር እንድናሳይ በዚህ አጋጣሚ ጥሪ እናስተላልፋለን። እንግዲህ ተመልካቾቻችን ቤታቸው እንግዲህ በዚህ ነው መልኩ ነው ሙሉ ለሙሉ የወደመው በምታዩት መልኩ። አሁን ይሄ ቤት ሙሉ ለሙሉ ከጥቅም ውጭ ነው የሆነው። እንግዲህ አሁን እንኳን ሰላም ከሆነ በኋላ እስካሁን ድረስ መጠገን አቅም ስለሌላቸው እስካሁን ድረስ ሊጠግኑ አልቻሉም። ይህ እንግዲህ በጦርነቱ ምክንያት ከፍተኛ ጦርነት እዚህ አካባቢ በመደረጉ ነው በዚህ መልኩ ቤቶች ሊወድሙ የቻሉት። ዛሬ እንግዲህ ወሎ ቤተ አማራ በጎ አድራጎት ድርጅት ከአሜሪካ የሲያትል ግብረ ኃይልና ከኤክናስ ወይም ከካናዳ ኢትዮጵያውያን ማህበራት ባገኘው ድጋፍ፣ የገንዘብ ድጋፍ ግምት ወደ 600 ሺህ ብር የሚሆን የቤት ቆርቆሮ ወደ 1176 ቆርቆሮ ግዢ በመፈጸም ለ28 አባወራዎች ዛሬ ድጋፍ ያደርጋል። ይህን ድጋፍ እንድናደርግ ዋናውን ትልቁን እገዛ ያደረጋችሁት እናንተ በመሆናችሁ ከልብ እናመሰግናለን። በቀጣይም ደግሞ እንግዲህ እዚች ቀበሌ ላይ ዋድላ ላይ ብቻ እንኳን አንዱ ቀበሌ 017 ላይ 128 ሙሉ ለሙሉ፣ 180 ሙሉ ለሙሉ የወደመባቸው ናቸው። ወደ 360 ደግሞ አጠቃላይ በከፊል የወደሙ አሉ። እንግዲህ ሁላችንም የተወሰነ እንግዲህ ከተረባረብን የወገኖቻችንን ቤት ወደ ቀድሞ መመለስ ይቻላል። በጣም የችግሩ ሁኔታ በጣም አሳሳቢ የሚያደርገው ምንድነው? እስካሁን ድረስ ዋሻ ውስጥ የሚኖሩ ወገኖቻችን አሉ። ቤታቸው በዚህ መልኩ ሙሉ ለሙሉ በመፍረሱ እስካሁን ድረስ ዋሻ ውስጥ የሚኖሩ ወገኖቻችን በጣም በርካታ ናቸው። ስለዚህ ይህንን በማየት ሁላችሁም ድጋፍ እንድታደርጉ በዚህ አጋጣሚ ጥሪ እናስተላልፋለን። ለአንድ አባወራ 42 ቆርቆሮ ነው፣ ያው ወረዳው ባወጣው መስፈርት መሰረት ማለት ነው። በዚህ መልኩ ቤት ይሰራል ማለት ነው። እንጨት ያው ከራሳቸው ከገበሬዎቹ ይሆናል። ይህን በማድረግ ነው ቤቶች እየተሰሩ ያሉት። በዚህ መልኩ ነው የሚሰራው። አሁን ይሄ ሙሉ ለሙሉ ወድሞ የነበረ ቤት ነው። በዚህ መልኩ ነው እየተሰራ ያለው። እሺ፣ ስሞ ማን ይባላል?
ጎሽ ከባዱ።
ጎሽ ከባዱ። እርስዎ አሁን ምንድነው ጉዳት የደረሰብህ?
ቤት የተመቶብኝ ነው።
የስንት ቤት ቆርቆሮ ነበረ?
50 ዚንጎ 52።
50 ቆርቆሮ ነበረ።
አዎ።
በጦርነቱ ጊዜ ነው? መቼ ነው የወደመው?
በጦርነቱ ጊዜ ነው፣ በ2014።
በ2014 ጦርነቱ ጊዜ ማለት ነው።
አዎ።
እዚህ ዋድላ አካባቢ 017።
አዎ።
አሁን የስንት ቤተሰብ አስተዳዳሪ ነው?
የስድስት ነው።
የስድስት ቤተሰብ።
ስድስት።
አሁን ያሉበት ሁኔታ እንዴት ነው? እንዴት ነው የሚኖሩት? አሁን ያሉት ሁኔታ እንዴት ነው?
ያው እህላችንን ማጠፋው ከቢዱ ምኑ ምኑ አሁን ያው ስንዴ ትንሽ እየረዳን በዚያ ነው የምንተዳደር። አዝመራ ምንም ምንም የለንም። ድረስ ተቃጥሏል። ከቢዱ ምንም።
በከፊል ነው ቤቱ የተቃጠለው? ሙሉ ለሙሉ ነው? በከፊል ነው ሙሉ ለሙሉ ነው የተቃጠለው?
ዝም ብሎ ንድብ ስክስክስክ ነው ያለው።
ከጥቅም ውጭ ነው።
ስክስክ ላጥርም አይሆንም፣ ስክስክ ነው ያለው።
ስለዚህ አሁን ይሄም አካባቢውም ቅዝቃዜ አለ።
አዎ።
መጪውም ደግሞ ክረምት ነውና እስካሁን ድረስ
ክረምት ነው። አሁን ዛሬ ብርዱ ማለት ነው ቅዝቃዜው አደረብን ማለት ነው ያደረብን ብርድ። አሁን ላይም አሁን መሬት ፈሰስ ነው የሚያደርግብን። ሳልሳል ስንደርብ ምንም እንደርብ አዳር መምሰርቀናል። ህፃኖቹ ላ መምሰርቀው ነው ያሉት።
እርስዎ ስሞ ማን ይባላል?
ፈንታ ደምሴ።
ፈንታ ደምሴ። ምንድን ነው በጦርነቱ ምክንያት ጉዳት የደረሰብህ ምንድን ነው?
97 ቆርቆሮ ከስታይ ነው ወዲያው እልም ብሏል።
ሙሉ ለሙሉ ነው የወደመው?
እንትኑ አርፎበታል። ከእንትኑ ከባድ መሳሪያው እነሱ ከዛ ነበረ ከዚያ ነው ያለው እየተባለ አገኘ ነው እያሉ እነሱ አላገኙትም። የእነሱን መኪና የተገኘው የኛ ቤት ነው።
ስለዚህ ሙሉ ለሙሉ ከጥቅም ውጭ ሆኗል ቤቱ።
አዎ።
አሁን ከዚህ ሰላም ከሆነ በኋላ አሁን እርስዎ የት እየኖሩ ነው?
በጎን የተረፈ ግድግዳ ነበረ፣ ኬንዳ ተሰጠን፣ ከዚያ ከልለን ያለ ነው ተሰጠናል። ኬንዳ በቀደም
በኬንዳ ተጠልለው ማለት ነው።
ኬንዳ ተጠልለን ነው።
የስንት ቤተሰብ አስተዳዳሪ ነው?
7።
እስካሁን ቤቱ በጥገና ወይም ድጋፍ የተደረገልህ ነገር አለ?
ያው እርዳታ ጥሬ ተሰጫችን እያሰጨው ነው። ሰባት መሬት ማነው አምስት መሬት ነው የተቃጠለብኝ። እህል አዛው የከመርኩትም ያልከመርኩትም እንደ ቁመናውም ሀሌላም እያመጣው የተቃጠለው አዛው ነው የተቃጠለው። አሁን
መጪው አሁን ክረምት ከመሆኑ ጋር እንደው ቤቱ እንዴት ነው አሁን? ምንም
እንትን አለ ሳር ቤት የምንላት ሙጭቅና ነገር ደግሞ ሀሳቱ የተረፈኝ ከዚያ ከብቶችን እየከለልን እኛ ሀኬ እንዳይተከለልን ያለን ከብቶቹ ሳር ቤቱ እየተሸጉጠዋል።
እሺ እናቴ ስሞ ማን ይባላል? እሱም እዚሁ ዋርላ 017 017 ነው። ቤቱ ነው ጉዳት የደረሰበት እርስዎም?
ልጆችም እዚያው ወድሞብኛል።
ወድሞብዋል።
አዎ።
እና አሁን እዛው ነው የሚኖሩት?
አዎ እዚያው ነኝ። እዚያው ተጠልዬ ነው ያለው።
ተጠልለው ማለት ነው። እስካሁን ቤቱ ምንም ጥገና ምንም አልተደረገለትም።
አይ ገና ትናንት ኬንዳ ያው ተሰጥተናል፣ አልተጠለለም።
በኬንዳው ነው አሁን ተጠልለው ያሉት ማለት ነው። እሺ እናቴ ያንቺ ማነው ስምሽ? እሺ የደረሰብሽ ጉዳት ምንድን ነው?
የደረሰብኝ ቤታችንም ወድሞ ቤት ኪራይ ነው። እኔም በጥይት ተተኩሶብኝ እጄ አይሰራም፣ ሰርቼ ማለት አልችልም።
በጥይት ተመትሻል አንቺ?
አዎ ትግሮቹ ያው በጣም ብዙ ችግር አድርሶብኝ በጥይት ትከሻዬ ተቆምጧል። ሰርቼ ያው እንቅስቃሴ አያደርግም እንደዚህ ብሎ ማለት ነው። እንደዚህ እና ይዝላል። ቤታችን ሙሉ ለሙሉ ወድሞ ምንም የለም። አሁን ተከራይተን ነው ቤት ኪራይ ያለ ነው።
ቤትሽ የስንት ቆርቆሮ ነበረ?
52።
52 ቆርቆሮ ነበረ። አሁን ሙሉ ለሙሉ የወደመው?
አሁን ምንም የለም። ያው ክራይ ነው ያለ ነው። ባለቤቴም ወደ ሄዷል ቤት ስላላለን ሰርቼ ልምጣ ብሎ ያው አባቴንም አክስቴንም ብዙ ነገሮችን አጥፍቶብኝ ነው የሄደው ዘንድሮ ጁንታ።
እስካሁን የተደረገላችሁ ድጋፍስ ምን አለ?
ምንም ነገር የለም። እርዳታና ኬንዳ ብቻ የተሰጠ ነው።
እሺ አሁን አንቺ ደግሞ የቁስለኛም ስለሆንሽ ስለተመታሽም ካለ የቅዝቃዜ መጪውም ደግሞ ክረምት ከመሆኑ አንጻር እንዴት ነው ያለው ሁኔታ እንደው?
አዎ ከባድ ነው በጣም። እንግዲህ ያው ለዕለቱ ቤት ኪራይ ዛሬ ተከራይተን እየኖርን ነው እንግዲህ እስካሁን ድረስ አስቸጋሪ ነው።
በቀጣይ ግን ቤትሽ የቆርቆሮና ቢያንስ የሚስማር ድጋፍ ካገኘሽ ቤቱን ለመስራት እቅድ አላችሁ?
አዎ፣ ተስተካክሎልን እንደ ሀገር እንሆናለን ብለን እናስባለን። እንግዲህ ከመንግስት ድጋፍ ጋር።
እሺ እሺ። እሺ፣ ስምህን ማን ልበል?
ባዮሬ።
ማን?
ባዮሬ።
ባዮሬ። የየት አካባቢ ቀበሌ ነዋሪ ነህ?
ከዚህ የዚሁ የከተማው አርቢት።
አርቢት።
አዎ፣ 017።
017።
አዎ።
የደረሰብህ ጉዳት ምንድን ነው?
ቤቱ በከባድ ተመቶ እስከ ቆጣሪው እስከ ምኑ ያው ወድሟል፣ ተቃጥሏል።
የስንት ቆርቆሮ ነበር ቤቱ? ስንት?
52።
52 ነበረ። ሙሉ ለሙሉ ነው የወደመብህ?
አዎ፣ ሙሉ በሙሉ ሁለት መሬት ተቃጥሎብኛል።
አሃ፣ ቤት ንብረትም ነው የተቃጠለብህ?
እህል የተዘራ አዝመራ።
አሃ፣ እህል የተዘራም አዝመራ ተቃጥሎብሃል።
አዎ፣ ሁለት መሬት።
አሃ አሃ
ሁለት አዝመራ ተቃጥሎብኛል።
አሃ።
እዛ መሳሪያም ነበረኝ፣ ያው ጁንታ ቀምቶ ደብድቦ ቀምቶኛል።
መሳሪያንም ወስደውብሃል።
አዎ፣ የቤት እቃም ነበረ፣ የቤት እቃም እንዳለ ወድሟል ከቤቱ ጋር።
እሺ፣ አሁን ማለት ያው ድጋፍ እንግዲህ ቤት እስካሁን ድረስ ድጋፍ አላገኛችሁም፣ ቤት መልሳችሁ እንድትሰሩ?
ድጋፍ ገና ነን፣ ገና ያው ትሰጣላችሁ እየተባልን ገና ነን፣ ገና አልተሰጠንም። ኬንዳ ተሰጥቶናል፣ ኬንዳ ተጠልለን ነው ያለነው። እና ያው ድጋፍ እህሉ በተቃጠለበት እርዳታ እየተሰጠን ነው የምንበላው።
ዕለታዊ ምግብ እንጂ ቤት መስሪያ እስካሁን ድረስ አላገኛችሁም። እሺ፣ ስሞትንና የት አካባቢ?
መርጌታ ታደሰ እባላለሁ። የአርቢት የዚሁ አካባቢ 017 ነው የምኖረው።
እሺ፣ የደረሰው ጉዳት ምንድን ነው?
የደረሰብኝ ጉዳት አንደኛ ቤቴ ተመቷል፣ ሙሉ በሙሉ ወድሟል። ሁለተኛ ደረጃ ደግሞ አዝመራዬም ተቃጥሏል። ያው እንዳለ ቤት እቃ እስከ ቤቱ ነው የወደመው። ያለም ጠቅላላ ሁሉም ወድሟል። እኔም የምኖረው የቤተ ክርስቲያን ነው የከረምኩትም። እነሱም ጁንታዎቹም ላይ ደግሞ ድብዳቤ አድርሰውብኛል።
ጁንታዎቹም ደብድበውታል።
አዎ፣ ያው አንድ ሽጉጥ ነበረ፣ እሱም ወድሞብኛል። ያው ጠቅላላ ሙሉ በሙሉ ያው የቤት እቃም ሁሉም ወድሟል። ቤቱም ከጥቅም ውጭ ነው። ብሎኬት ቤት ነበረ።
ብሎኬት ቤት ነበር?
አዎ፣ 5 አመት ነው የጨረስኩት እየሰራሁ፣ አመት በአመት ነው የምሰራው። ያ ሁሉም ወድሟል።
የስንት ቆርቆሮ ነበረ?
85።
85 ቆርቆሮ ነበረ።
አዎ፣ ክብ ቤት ነው፣ 85 ነበር።
አሁን ሙሉ ለሙሉ ከጥቅም ውጭ ነው የሆነው።
ምንም የለ፣ እንጨቱ ራሱና ብሎኬቱ የማያገለግል።
የስንት ቤት አስተዳዳሪ ነበሩ?
የስድስት።
የስድስት። አሁን ቤተሰቡ የት ነው ያሉት? እንዴት ነው ኑሯቸው አሁን?
ሌላ ቤት ነው ክራይ።
ተከራይተው ማለት ነው።
አዎ።
እሺ፣ እንግዲህ በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን አሁንም ተጨማሪ ድጋፍ እንዲያደርጉ በዚህ አጋጣሚ ጥሪ እናስተላልፋለን። እነዚህ የምታዩቸው ወገኖቻችን በሙሉ በርካታ ስለሆኑ እዚህ ጋር የምታያቸው በሙሉ እስካሁን ድረስ ሙሉ ለሙሉ ቤታቸው የፈረሰባቸው ወገኖቻችን ናቸው። አርቢት ከተማ ዋድላ ወረዳ ነው የሚገኙት። እንግዲህ እዚህ ይህንን መልእክት የምታዩ ኢትዮጵያውያን በሀገር ውስጥና በውጭ ያላችሁ ድጋፍ እንድታደርጉ በዚህ አጋጣሚ ጥሪ እናስተላልፋለን።